ቤተሰቦች እንዴት ናችሁ? ደህና ናችሁ? አናት አናቴን የሚያስቀጠቅጥ ነገር ልናገር ነው። ወንዶች ይቅርታ፣ ምንም ማድረግ አይቻልም፣ እናገራለሁኝ። እናንተ ያው አብዛኞቻችሁ ደግሞ የእኔ ተከታዮች እንዳታዩት አልል፣ ማን ያይልኛል? ወንዶች ናችሁ ያላችሁት እኔ ቤት። ቢሆንም ግን እየመረራችሁም ቢሆን አንድ ነገር ልናገር ነው። የትኛው አበሻ ወንድ ነው ለሚስቱ እናት የሚስቱ እናት መጣች ብሎ፣ ቤት የመጣች ብሎ አበባ ገዝቶ ሊሰጥ የሚችለው? ሴቶችዬ ነጮችን አሳዱ፣ አግቡ። ገንዘብ ምናምን ምናምን ጋር እንዳታገናኙት። እኔ ገንዘብ ያለው ወንድ እና ለሴት ልጅ ክብር የሚሰጥ ወንድ አንድ ሚዛን ላይ አላስቀምጣቸው፣ እኩል ሚዛን ላይ አላስቀምጣቸውም። ከክብር ጋር የሚገናኝ ምንም ነገር የለም። እኔ ክብሬን እወዳለሁ፣ የሚያከብረኝን ሰው እፈልጋለሁ። ይሄ ወንድ ብቻ አይደለም፣ ሰውም እንደ ጓደኛም ጓደኛ እንዲሆነኝ የምፈልገው የሚያከብረኝ ነው፣ የሚጠነቀቅልኝ ነው። ገብቷችኋል? ይህ ነው በቃ። ወንድ ልጅ ደግሞ እውነት ወደደሽ ሊባል የሚችለው ቤተሰቦችሽን ሲወድ፣ ቤተሰቦችሽን ሲያከብርልሽ ነው። ቤተሰቦችሽን እየጠላ አንቺን እወዳለሁ ቢል የምር ነው የምላችሁ፣ ውሸት ነው። ከየት ነው የመጣሽው አንቺ? የአንቺ background ከየት ነው? ከእነሱ ነው የመጣሽው አይደለ? ውሸት ነው። እውነት አፈቅርሻለሁ የኔ ቆንጆ፣ ግን እናትሽን አልወዳትም አይነት ነገር ባፉ ላይ ይናገር ይችላል። ግን ድርጊቱ ምንም take care የማያደርግልሽ ከሆነ፣ ስትቸገር ተቸገረች የማይልሽ ከሆነ፣ ቤትሽ ስትመጣ ክብር የማይሰጥልሽ ከሆነ እውነት አይወድሽ። እኔ እዚህ ቤት ያየሁት እውነት እንደሚወዳት አውቅ ነበር። ደግሞ የበለጠ በትክክል የገባኝ ቤተሰቦቿ ሲመጡ ነው። አበባ ገዝቶ ለእናቷ፣ የምር ነው የምላችሁ። እራት የመጡ ዕለት እራት ውጭ ላይ ጋብዟቸው እንዲዝናኑ ደግሞ ሴትየዋ ጎበዝ ሰራተኛ ናት፣ ገንዘብ አላት። ግን ለቤተሰቦች shop ማድረግ ከፈለጉ፣ ወደ ሀገራቸው ሲመለሱ ይዘውት መሄድ የሚፈልጉት ነገር ካለ የሚገዙበት ብሎ ወደ ስራ ሲሄድ ሰጥተው ለሚስቱ። እሱ ሲገርመኝ እየገረመኝ እያለ ትልቅ ፓርቲ ትናንትና የመሸኛ የሽኝት ፕሮግራም አዘጋጅቶ ምሽት ላይ ወይን፣ ፒዛ እሳት አቀጣጥሎ ውጭ ላይ ቆንጆ ፒዛ ሰርቶ የሌለ ቀውጤ የሆነ እዩ፣ ተመልከቱ። የትኛው አበሻ ነው እንደዚህ የሚያደርገው? ውይ እናት የሆነ ነገር እኛም ሴቶችም ልንሆን እንችላለን። ለባል ቤተሰብ እንደዚህ አይነት ክብር እንሰጣለን ወይ ነው? የምሬ ነው የምላችሁ። እምነትና ሁለት ነገሮች ብቻ አትደራደሩ። የትም ሀገር ይሁን፣ የትም ከየትም የመጣ ይሁን፣ የሰው ልጅ ብቻ ይሁን፣ እምነትና ለአንቺ ክብር የሚሰጥሽና በእምነት የምትመሳሰሉ መሆን ከቻላችሁ ከየትኛውም ዓለም ይሁን አግቢ፣ ዝም ብለሽ አግቢ። ወይኔ ያለቅልኝ አበሾች። እኔ እኮ ለራሴ አሁን የሆነ ዜጋ መጥቶ ላግባሽ ቢለኝ አገባለሁ። ወይኔ ሙሌ ግን ከልብሽ ያለው ነው የምታወራው። ግን ስለ ክብር ሳወራ ከልቤ ነው፣ የምሬ ነው የምላችሁ። አበሻም ሊሆን ይችላል የምታገቡት፣ ግን የሚያከብርሽን የሚወድሽ፣ ቁም ነገር ሳወራ ግን ነጮችን አግቡ ስል ደግሞ እናንተ እንድትቀጠቅጡኝ ምናምን የፈጠርኩት ነገር ነው እንጂ በእርግጥ ነጭም ሆኖ አበሻም ሆኖ አፍሪካም ይሁን ብቻ ለአንቺ ክብር የሚሰጥሽንና የሚንከባከብሽን ቤተሰብሽን ከምንም በላይ የሚወድልሽና የሚያከብርልሽ መሆን አለበት ነው። እና በእምነት መመሳሰል ካለበት በቃ አለቀ። ይሄ ገንዘብ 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 ምንድን ነው? ገንዘብ እየሰጠሽ ዞር ብሎ ማያይሽ ከሆነ፣ ቤተሰብሽን የማያከብርልሽ ከሆነ፣ ነገ ስትወልጂ ያንቺ ጉዳት ያንቺ ቁስቁልና የማይታየው ከሆነ ምን ያደርግልሻል ገንዘብ? ገንዘብ ቅጠል ነው። ወይም ደግሞ የሆነ የሆነ ነገር አስተካክለሽ ልትኖሪበት ነው። ገንዘብን እሱ እንደሰራው ከየትም አላመጣውም፣ ሰርቶ ነው። አንቺም እጅ እግር አለሽ፣ ሰርተሽ የምታመጪው ነገር ነው። ማርያምን ከወንድ ይሄም እንደ ጅራት ከወንድ እግር ስር የምትሄዱ ይሄ ለገንዘብ ምናምን አለው። እኔ እግዚአብሔር ነገር በቃ ገንዘብ ካለው ነው የማገባው። ይስራ ብቻ። እኔ አንድ ነገር ብቻ ስራ ወዳድ መሆን አለበት። ይሄ ሰርቶ የመለወጥ ፍላጎት ያለው፣ ሰነፍ ያልሆነ ይሁን ብቻ። ይሄ ከኋላ ከኋላ እየሄዳችሁ እነዚህ ሀብታም ሀብታም ወንዶችን እየተከተላችሁ እንደ ጅራት እንደ ላም እናልባለን ይታለባሉ። ደግሞ እውነት ቤት አድርጉ ቢባሉ የማያደርጉትን ለሚስታቸው ለልጃቸው አድርጉ እየተባሉ በጭቅጭቅ የሚያሳልፉትን ግን ለውጭ ሴት ማለት ነው ለሆነች ኮረዳ እንዲህ እንዲህ የምትለውን ገና የእሱ ሚስት እኮ በፊት እንደዚህ እንደዚህ ነበረች። እሱ አግብቶ እንትን ምስቅልቅሏን ሳያወጣት በፊት ሄዶ ያወጣል ያወጣል። እኔማ ዱባይ ላይ በመድኃኒዓለም ያላየሁት ነገር እኮ የለም። በመድኃኒዓለም ያየሁትን ነው የማወራው። ይህ በፈጠራ እያወራሁት በይሆናል እያወራኋቸው አይደለም። እግዚአብሔርን ሚስቱን እዛ አስተኝቶ ማለት ነው ወልዳ ተኝታ ሌላ ሴት በመኪናው ይዞ የሚወጣ ወንድ ነው ያየሁት። አስቡት። ለልጁ ዳይፐር ይዞ አይሄድም ወይ ደግሞ የሆነ ጁስ የሆነ ነገር ለሚስቱ እዛ ስንት ስትወልድ ምን አክል ብዙ ነገር lose እንደምታደርግ ይታወቃል። ሴት ልጅ take care አያደርጋትም፣ አይሄድም። ጊዜ ካለው፣ በቂ ሰዓት ካለው፣ ስራውን ከጨረሰ በሰዓቱ ገብቶ ሚስቱን ቢንከባከብ ምን ችግር አለው? ልጅ ትላለች የእሱ ልጅ እዛ ጋር፣ እሷ እንቅልፏን አታ ሌሊትም ቀንም ከልጁ ጋር እንትን ትላለች። ለአንድ ሰዓት ቢያግዛት ምን አለበት? እርፍ ብትል። እረፍት ያሰጠው እንደዚህ አይነት ወንድ እውነት ሰው እንደዚህ እግራቸው ስር ሄዳችሁ በኋላ እግራቸው ስር ነው የምትወድቁት ነው። ክብር የሚሰጥሽ የሚጠነቀቅልሽ መሆን አለበት። ነገ ጥሎሽ የማይሄድ፣ ነገ cheat የማያደርግብሽ ክብር ያለው ወንድ፣ ለራሱም ክብር የሚሰጥ፣ ይሄ ምንድን ነው ሰውነት የገባው ሰው ነኝ እኔ፣ እንደ ሰው መሆን አለብኝ። ቤተ መቅደስ ነኝ፣ እግዚአብሔር ቤተ መቅደስ ነኝ። እኔ በዚህ ልክ ነው መኖር ያለበት። ይሄ ህግ ያለው፣ ህግ የሌለው እዛም እዚህም ንክር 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 ቤተሰብም ያፍርበታል፣ አንቺም ታፍሪበታለሽ፣ ትሸማቀቂበታለሽ። ነገ ማርያም ገንዘብ ብለሽ የሄድሽለት ወንድ ማለት ነው። ይሄ በእጥፍ ነው የምታለቅሽው። እግር እግሩን ብለሽ እንደተከተልሽ እግሩ ስር ተደፍተሽ ነው የምታለቅሽው። ምነው ያኔ በቀረብኝ ብለሽ ስሪ። ምንም ይሁን ምን ለመለወጥ መሞከር ነው። በራስ መንገድ ለመሄድ መሞከር ነው። እሱ ያገኘውን ገንዘብ ከሆነ ሰው ከመጠበቅ ይልቅ የሆነ ቦታ ተቀጥሮ ሰርቶ የራስን ነገር ደግሞ ሁል ጊዜ ተቀጥራችሁ ስሩ አይደለም። እንደኛም ሲበዛ ተቀጥሮ መስራት ይመራል። እንደኛ ሁል ጊዜ 10 ዓመት 11 ምናምን ዓመት በሰው ቤት መስራት ወይም ደግሞ የሆነ ቦታ ላይ ተቀጥሮ መስራት ይሄም ጅልነት ነው። እንትን ይላል፣ ይመራል ይባላል ተረቱ ለራሱ። እንደዛ ሆኖ አይደለም ግን መጀመሪያ ላይ የሆነች ቦታ ላይ ገብታችሁ ተፍ ተፍ ማለት አለባችሁ ሴቶች። የሆነ ጥፍርሽን እንደዚህ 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 አድርገሽ የሆነ ልታይ ልታይ አትበይ። የሆነ miniskirt ምናምን ይቅርብሽ፣ ነገ ታፍሪበታለሽ። ያ ወንድ መቼም አይጠቅምሽም። ምክንያቱም ለሚስቱ ያልሆነ ላንቺ ይሆናል። ያቺ ሚስቱ ቆንጅዬ ነበረች እንዳንቺ አገባት። ቆንጅናዋ ሲጠፋ አንቺ ጋር መጣ። አንቺንም ቢያገባሽ ወይም ደግሞ ቢፈልግሽ የሆነ ሰዓት ብትታመሚ ወይ ደግሞ ታረጃለሽ፣ ውበት ይቀያየራል፣ ይረግፋል። ሌላዋን ቆንጅየዋን ገንዘብ ስላለው፣ ምክንያቱም አለኝ እስካለኝ ድረስ ደግሞ የፈለግኩትን ነገር ማግኘት እችላለሁ፣ የፈለግኩትን ነገር ማድረግ እችላለሁ ብሎ ስለሚያስብ ጣጣ የለበትም። በነገራችን ላይ ወንድ ብቻ አይደለም ይሄ፣ በወንድ ብቻ አይደለም፣ ሴቷም ሀብታም ከሆነች ምናምን ያላት ከሆነች የፈለግኩት ቆንጆ፣ በተለይ ቆንጆ ሀብታም ከሆነች የፈለግኩትን ነገር ማድረግ እችላለሁ፣ የፈለግኩትን ወንድ መምረጥ እችላለሁ፣ ብዙ አማራጭ አለኝ፣ ብዙ ሰው ይፈልገኛል፣ በዙሪያዬ ብዙ ሰዎች ይሄዳሉ፣ ይመርጡኛል፣ ይፈልጉኛል፣ የትም የሚያመልጠኝ ነገር የለም ብላ ስለምታስብ ለምንም አትሆንም።